ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከወደ ጅማ የአማራ ተወላጆች ከፍተኛ የሆነ ግፍና በደል እየተፈጸመባቸው እንደሆነ እየሰማን ያለ ነው። የተለያዩ መረጃዎች ለአማራ ሚዲያ ማዕከል እየደረሱ ነው። በርካታ ቤቶች እና ንብረት እየወደመ እንደሆነ ነው እየተነገረ ያለው። ይህም በተመለከተ በአካባቢው ጉዳት ደርሶብኛል የሚሉ አንድ ቀጥታም ተበዳይን በስልክ መስመራችን አግኝተናል። ስላለው ሁኔታ በዝርዝር የሚያስረዱን ይሆናል። አድማጭ ተመልካቾቻችን እንድትከታተሉ በአክብሮት እንጋብዛለን። አባይ ዘውዱ አብራችሁ ቆይታ የማደርግ ይሆናል። ጤና ይስጥልን፣ እንደምን አሉ? እስኪ ድምፆትን ከፍ አድርገው የት አካባቢ ነው ችግር እያጋጠመ ያለው? ምን አይነት ችግር ነው እየደረሰባቸው ያለው የሚለውን እስኪ በዝርዝር ያስረዱን ለአድማጭ ተመልካቾቻችን።
ችግር እየደረሰብን ያለ በኦሮሚያ ክልል መንግስት በጅማ ዞን በሸቤ ሰንኮ ወረዳ በመኪ ቀበሌ ሲሆን አደጋው ሊደርስ መድረስ የጀመረው በዚህ ከአንድ ሳምንት በፊት ሲሆን በህገ ወጥ ስበብ፣ መነሻው በህገ ወጥ ስበብ ነው። ግን ህገ ወጥ አይደለንም፣ ህገ ወጥ አይደለንም። ከ25 ዓመት እስከ 30 ዓመት የግብር ካርድና የመሬት ደብተር ያለን ግለሰቦች ቢያንስ ቢያንስ ከ105 ቤት ያላነሰ ተቃጥሏል፣ ወድሟል። ሜዳ ላይ ፈሶ ነው ያለን። ሴቶች፣ ህጻናቶች በሙሉ ሜዳ ላይ ነው ወድቀው ያሉ። ንብረታችን አዝመራ ሙሉ ተወርቷል ማለት ነው። አሁን እኛ ሜዳ ላይ ነው ያለን። ቤታችን ተቃጥሏል። አሁን ሲያቃጥሉ ውለው አሁን ገና መኪኖቹ ራሱ አልሄዱም። በአሁኑ ሰዓት አሉ፣ ከኛ ከጎጣችን ይገኛሉ። እኛ ለመኖር በጣም አደጋ ሆኖብናል። ወደ አማራ ክልል ብዙኃን ድርጅት አመልክቱልን ብለን ለአንዳንድ ወገኖች ወንድሞች ደውለን ነበር። የማስተባበያ ቃል ነው እየተመለሰ ያለ ከዞኑ። ውሸት ነው፣ አሸባሪዎች ናቸው እንዲህ አይነት መልዕክት እየላኩ ያሉ፣ እኛ ክልላችን ሰላም ነው እየተባለ ነው የምንነገረው። እናንተ ትክክለኛ ካልሆናችሁ ጥሩ ላይሆን ይችላል እየተባለ ከዚያ ደግሞ አጸፋ መልስ እየተሰጠ ነው ከወንድሞቻችን። እኛ ደግሞ እውነታውን መጥቶ በአካል የሚያይልን ሰው ካለ ከዛሬ ጀምሮ የብዙ ሰው ሕይወት አደጋ ውስጥ እንደሆነ እናስረዳን ፈልገናል።
በጅማ ዞን ልዩ ቦታው ማን ይባላል? አሁን ችግሩ ያለበት?
ልዩ ቦታው መሰሪታ ቀበሌ፣ መሰሪታ ቀበሌ ዋንዛ ሰፈርና ዲኮጎጥ የሚባል አካባቢ በልዩ በተለየ በአማራ ብሔር ላይ ብቻ የተነሳ አንድና አንድ በአማራ ብሔር ላይ እናንተ ውጡ ሰበብ ያደረገ በ77 የመጡ ተማሪዎች ብቻ አንነካም የሚባል ሰበብ ማሳበቢያ ነገር አለ። አሁንም ይቀጥላል ነገሩ እያሉ ነው። በውስጣዊ ይቀጥላል እያሉ ነው። ግን ለዕለት ሰበቡ በ77 ደርግ ያመጣቸው ብቻ ሰበብ አለ። ውሸት ነው። እየተጫፈርን እየተመታን ነው። አሁን ራሱ እሱ አገሩ ጥብቅ ብሎ ነው ያለ። እሱ ራሱ አሁን አይታይም። አገሩ ራሱ የቤቱ ትናንትም ዛሬም በቀደም ሲቃጠል የሰነበተው።
ምንድን ነው እያደረጉ ያሉ? እስኪ።
ሲቃጠል ተሰርቶ ነበር። የኔን ቤት እንደ ፍራቻ እንደ ምኞት እንደ ጥርጣሬ የኔን አውቆ እያታለሉ እያታለሉ ችግር የለም እያሉ የኔን አናፈርስም እያሉ በወረዳም በሽልማትም በሞዴል አርሶ አደር ሲሸለም የኖርኩ ገበሬ ነኝ። በእርግጥ እኔ በመስኖ ስራ በሀገሬ የለመድኩት ስራ አለ ሰራ ነበር። በዚያ እየተሸለምኩ ቤቷ ሲሸለም የኖረ ብዙ መረጃ ያለ ሰው ነኝ። እኔን ግን አውቀው እያታለሉ እያታለሉ አንተን አንነካም እያሉ መጨረሻ ዛሬ የመጨረሻ ሰዓት አሁን የኔን ስድስት እኔ ግቢ ውስጥ ብቻ ስድስት ቤት ሳር ቤት፣ የከብት ቤት፣ ጎተራ እንኳን ውስጥ ነው። ጎተራ አንድ ሶስት ጎተራ ነው ያቃጠሉ ቤት፣ የከብት ቤት፣ የፍየሎች ቤት፣ ኩሽና፣ ሁለት ኩሽና፣ አንድ የእንግዳ መቀበያ ንጹህ ሳር ቤቶች የተቃጠሉት። ቆርቆሮ ቤት እንዳለ ሙሉ ለሙሉ ወድሟል። ቆርቆሮ ቤት።
የእርሶን ነው ያቃጠሉት? ይሰማዎታል?
የቀበሌው አመራሮች አብዛኛ የኦሮሞ ልጆች ናቸው። አንድ ብቻ ነው፣ አንድ ብቻ ሰው ነው ከቀበሌ መስተዳድር ውስጥ የሚሰራው። አንድ ብቻ የአማራ ልጅ አለ። እሱን አፍነውታል።
አፍነውታል።
እሱን ማለት አፍነውታል ማለት በቃ እሱን አብሮ አይሰራም ከልጆች ጋር አሁን በቃ ረግጠውታል ማለት ነው በሙሉ።
እንዳይናገሩ።
እሱ በቃ አድርግ አታድርግ ነው። ውጣ ከወጣ ያለዚያ እንመታለን ተብሎ ወስዶ አብሮ ይከተላል ዝም ብሎ ለናሙና።
የመች ቀበሌ ነው?
የመቺ ቀበሌ፣ ያው መቺ ቀበሌ፣ መቺ ቀበሌ።
አሁን ቤት ማፍረስ የጀመሩት መቼ ነው? መቼ አካባቢ?
ቤት ማፍረስ ዛሬ ሶስተኛ ቀናቸው ነው። ተቃጥሎ 3 ቀን አቃጠሉ፣ አፈረሱ። በቃ አሁን ደግሞ ቀጣይ ነው። በቃ ቀጣይ ሲቀጥል እንቀጥላለን እያሉ ነው። እንዲሁም ዛሬ ቤተክርስቲያን እናቃጥላለን ተብሎ ቤተክርስቲያን ላይ እየጠበቀ ነው።
ህዝቡ እየጠበቀ ነው ቤተክርስቲያን።
ሰዎች እየተባለ ነው እየተባለ ነው፣ ጥረት እየተደረገ ነው። እኛ ደግሞ ጓዛችን ሜዳ ላይ ነው ወጥቶ ያለ። የእኔ ደግሞ ልጆችን ቤተሰብ ደግሞ ራስ እንዴት አድርጌ ጥያቸው ልጅ የሚያመጣም እያልኳቸው ነው። አሁን ነው ገና ያቃጠሉት። አሁን ነው ሌላው እያነሳ ሰሞኑን የተቃጠለበት እንትን ብሏል። ዛሬ የተቃጠለው ደግሞ ሰው አላነሳም። እኛ አካባቢ ያለው የእኛ አካባቢ ደግሞ ገና አደጋ ላይ ነን። ገና አዲስ አደጋ።
የመኖሪያ ቤቱን ነው እየዞሩ የሚያቃጥሉት ነው ወይስ የእርሻ ማሳችሁም አታርሱም ውጡ ነው የሚሏችሁ? ምንድን ነው የሚሏችሁ?
የእርሻ ማሳው በሰብል ተሸፍኗል። አሁን በቆሎም እየበሰለ ነው። እሸት ደርሷል። እሸት አሁን እኔ ማሳ ላይ እሸት ደርሷል። ሄክታር በቆሎ አሁን እሸት ደርሷል። የኔ ሌላው ደግሞ አንድ 2 ሄክታር ደግሞ ዝም ብሎ ገና በዝርዝራ ላይ ያለ ራሱ የኔ አሁን ማስረጃውን ሰው ሲመጣ በፊት የሚያዩ ማለት ነው። በመረጃ በማዳበሪያ የሀያ ምናምን ብር ማዳበሪያውን የዘራሁበት ማለት ነው።
እሺ።
አዎ እሱን አሁን ሙሉ ለሙሉ እኛን አባሮ ለመውረስ በቃ ሌላ ነገር አይደለም። እነሱ የፈለጉት ሰብል ሀገሪቱን እኛ እናደርጋለን ሌላ ነገር ይሄ ግልጻዊ ነው።
እስኪ ድምፅዎትን ጨመር ያድርጉልን። እርስዎ ማሳ አለዎት፣ እርሻ አልምተዋል፣ በከፍተኛ እያለ አልሚ እንደሆኑ እየገለጹ ነው ያሉት እና ምንድን ነው ይሄንን እየዞሩ የመኖሪያ ቤት የሚያቃጥሉበት ዋነኛ ምክንያት? ውጡ ነው አጠቃላይ ከአካባቢው አታስፈልጉም ነው የሚሉት ወይስ ምንድን ነው እያሉ ያሉት?
ውጡ ነው፣ ውጣ፣ ውጡ፣ እዚህ ምን ማድረጋችሁ እናንተ ውጡ፣ በቃ ውጡ። የት እንቀመጣለን አሁን? ውጡ ነው አሁን ወቅቱ መልስ እንዳንመልስ አሁን ምንም ለመልስ የሚቀበሉን አይደሉም። ሰዎች የመጡ ከጅማ ዞን ምዕራብ ዕዝ ተውጣጥተው ነው በፓትሮል እየመጡ ያለ አምስት አምስት ስድስት ስድስት ስምንት መኪና ነው የሚመጡት። ፌዴራሎች እንላለን እኛም ፌዴራል ነው ልብሳቸው ቀይረው ሲመጡ ፖሊሶች አሉበት። የወረዳው ፖሊስ አለ፣ የወረዳው በቃ አጠቃላይ እንትን አለ፣ የቀበሌው ሚሊሻ አለ። ኦሮሞ ነው ሚሊሻው ደግሞ የቀበሌው ሚሊሻ የሚጨምረው የኦሮሞ ሚሊሻዎች ናቸው እንጂ አማራዎች ደግሞ ደበደቧቸው። አዎ የአማሮች ሚሊሻ በቀደም ጌታ ብሮ ሲባል አልነፈርስ ብሎ ወደኋላ ገርበብ ደበደቧቸው። ሶስት ሚሊሻዎች አሁን ታመው በዚያው ላይ ደግሞ ታመው ታስረው ነው ያሉት።
ሚሊሻዎቹ
ሚሊሻዎቹ አዎ ደብድበው አሰሯቸው። ደግሞ
ማን ነው እንደዛ ደብድበው የሚያስሩ? የትኛው አካል ነው? ፖሊስ ነው?
ፖሊስ አካል ፖሊስ።
ለምን ቤት አላፈረሳችሁም ብሎ ነው?
ቤት አፍርሱ ሲሉ ወደኋላ ገርበብ ሲሉ እንግዲህ እንዴት ወገን እንደዚህ ገርበብ ሲሉ ልታዟቸው መቷቸው። በቃ ስብርብር አድርገው ጣሏቸው።
ስንት የሚሆኑ ናቸው?
ሶስት ናቸው የተደበደቡ።
ስማቸው ይታወቃል?
አንዱ መልካሙ ቢያድግ ይባላል።
መልካሙ ቢያድጌ አንዱ
የተጎዳው በተለይ አዎ።
እሺ።
አዎ አንዱ ደግሞ አድኖ የአማቱ ስም አውቀዋለሁ። አድኖ አለማችን የአማቱ ስም አለማችን ይባላል። አድኖ ይባላል ሚሊሻው።
ሚሊሻው አድኖ ይባላል። ሌላኛው ሶስተኛውን ያውቃሉ?
ሶስተኛው ግራ ላይ ይቅርታ።
እሺ የሁለታቸውን ስም ነግረውናል። እንግዲህ ሚሊሻዎቹ ለምን አልተባበራችሁንም፣ ለምን አላፈረሳችሁም፣ ለምን ሰው እንዲያፈርስ አላደረጋችሁም በሚል ነው የተደበደቡትና የታሰሩት።
አዎ መጥተው ማፍረስ ሲጀምሩ አፍርሱ ሲባል ሚሊሻው አፍርሱ ሲባል ወደኋላ ገርበብ አሉ። በቃ ወደኋላ ትንሽ ከበድ ሲላቸው ጉዳዩ ቤት ማፍረስ እንግዲህ ቀላል አይደለም። ወገንን የወንድምን ቤት ማፍረስ ማፍረስ ገርበብ ሲሉ ምን አታፈርስ ብሎ ሄዶ ሲል አይ መሳሪያን የሚይዝልኝ ስላጣው ነው ሲል መሳሪያውን አምጣው ሲል መሳሪያውን እንዲህ ሊሰጠው ሲል ሲጠጋ መታው። በቃ መታቸው። ከዚያ ሌሎች ደጋግሞ በጎኑ ያሉትን መታቸው ለይቶ ለይቶ።
በምን ነው የመታቸው?
በጣም በእንጨት የሚፈርሰውን እንጨት እያነሳ።
አሃ አሁን በእስር ላይ ይገኛሉ።
ሰዎቹ ዛሬ ተፈቶ ከሆነ ትላንትና ማታ እኛ ዛሬ ቤት ላይ ስለዋሉ ዛሬ አላጣርም ስራ ችግር ስላለ አላጣራውም። እስከ ትላንትና ማታ እስር ላይ ናቸው። ህዝቡ ግን የእነሱ ነገር ያሳዝናል እያለ እየጮኸ ነው። ዝም በሉ እናንተ ሽሹ ይመቷቸዋል እንደነገ እየተባለ እየፈራን ነው። ስለዚህ ጉዳት በጣም ከፍተኛ የሆነ በደል ደርሶብናል። ዞኑ ግን እያስተባበረ ነው። የዞኑ መሬት አስተዳደር የወረዳው መሬት አስተዳደር እጃቸው አሉበት። የወረዳው ምክትል አስተዳደር አብሮ እየመጣ ነው እያስደበደበ ቤት እያፈረሰ እያቃጠለ ያለ ግልጻዊ ነው። ይሄ የሚሸሽ ነገር አይደለም። እኛ ነገ እኮ ወፈት ሲመጣና ካልካል አብረን ቀጥ ብለን አብረን የምንቆም ሰዎች ነን።
እስኪ እየደረሰ ያለውን በደል በጣም አሳዛኝ እንደሆነ ነው እየገለጹልን ያሉት። አጠቃላይ በመንግስት አካላት ነው ስራው ደግሞ እየተሰራ ያለው። የታችኛው የወረዳውም ሆኖ የቀበሌ አመራሮችም ያውቃሉ ሁኔታውን ማን ምን እያደረገ እንደሆነ ነው የሚሉትና ቤቱን ማፍረስ ማቃጠል ነው። በግብረ ኃይል ነው የሚያፈርሱት፣ ያቃጥሉታልም ደግሞ እየዞሩ።
ጠቅላላ እኮ ቤት የለም አሁን ወጥቷል። ቤት አንድ ቤት ቆሞ አይገኝም። ቆርቆሮ ማፍረስ ሲደክማቸው ነው ጥለው ማፍረስ ሲደክማቸው ቆርቆሮ ተርፎ ተርፎ ይገኛል። አንዳንድ ቆርቆሮ እሱ ምንድነው ሲያቃጥላቸው በመጥረቢያ በምናምን ቆራረጡ ከላይ ወጥ።
ምን ያህል ይሆናል? አሁን እስኪ በግምት መግለጽ ይችላሉ? ምን ያህል ይሆናል ቤት የወደመው የፈረሰው?
ሳር ቤት ቢያንስ ሳር
በእሳት ያቃጠሉት?
በእሳት የተቃጠሉ ብቻ የሳር ቤቱ ማለት ነው። ቆርቆሮ ደግሞ ቆርቆሮ ቢያንስ ደግሞ ከ10 ከ15 ቆርቆሮ በላይ ጥቅም ውጭ ሆኗል። በቃ ሰው አይኖርበት።
መጀመሪያ ግን አወያይተዋችኋል፣ አነጋግሯችኋል? እንዲያው የዞን የአጠቃላይ የወረዳውና የአካባቢው የመስተዳድር አካላት ቁጭ ብሎ ህዝቡን አወያይተው ነበር ከአሁን ቀደም?
አሁን የኮሮና ችግር ዓለምን እያስጨነቀ ህዝብ ስብሰባ የለም ምን የለም። በየቤቱ እየመጡ ዝም ብለው መቱን ዝም ብለው መት ቀለም ቀቡት። ዝም ብሎ ቤታችን ቀለም የቀይ ቀለም ዝም ብሎ መጥተው የቀበሌው ደህንነቱ ሚሊሾችን የራሱን የሚፈልጋቸው ሚሊሾች አንድ ሁለት ሚሊሾች ይዞ የቀበሌውን መሬት አስተዳደር በቃ እዛው ቀለም ቀቡ። ዝም ብሎ ቀለም ሲቀቡ ምንድን ነው ሲባል ህገወጥ ናቸው። ዝም ብሎ ህገወጥ ናቸው። በህገወጥ ስበብ በህገወጥ ስበብ ህገወጥ።
ይርቃል እንዴ ከአካባቢ አሁን ጅማ ከጅማ ከተማ ምን ያህል ይርቃል?
ጅማ ከተማ ብዙ አይደለም። ቢያንስ ቢያንስ የ2 ሰዓት መንገድ ናት። በቃ 2 ሰዓት አይፈጅም በመኪና 2 ሰዓት አይፈጅም። የአንድ ሰዓት ተኩል ምናምን።
ስለዚህ ከአሁን ቀደም እርስዎ እንደሚሉኝ ከአሁን ቀደም ውይይት አላደረጋችሁም፣ ህዝቡን ሰብስበው መልቀቅ አለባችሁ፣ ይሄ መሬት የእናንተ አይደለም አይነት ነገር ብለው አወያይተዋችሁ ተግባብታችሁ ነበረ ወይስ እንዴት ነው ነገሩ?
ኢንቨስተር በ2007 መሬት ሲሸለም መሬት ተሸለመ። በ2007 የህገወጥ መሬት የመንግስት መሬት ተብሎ ወደ መንግስት ካዝና የገባ መሬት አለ።
እሺ።
ወደ መንግስት የገባ መሬት አለ። እሱ መሬት ነፃ ነን እኛ ከዚያ ተርፈን የተቀመጥን ሰዎች ነን። በዚያ ጊዜ ያለፍን ሰዎች ነን። የመሬት ደብተር አለን፣ የግብር ካርኔ አለን። ብዙ ወደ ቀበሌው አስተዋጽኦ የምናደርግ ሰዎች ነን። በዚያ ጊዜ የታለፍን ሰዎች ነን። በዛ ጊዜ መሬት የገባ መሬት ለሶስት ኢንቨስተርና ለሶስት ኢንቨስተር የተሰጠ እኛ አካባቢ ብቻ እዚያ መሀል ለሶስት ኢንቨስተር የተሰጠ መሬት አልታረሱም አለ። በዛ ጊዜ ተነስቶ የተሰጠ መሬት አለ ለኢንቨስተር። ያንን አልነካም ገበሬው። ማንም የቀበሌው ከብት በሙሉ ነው የሚውልበት፣ ሜዳ ነገር ነው፣ ከብት ነው የሚውልበት። እሱን አልነካም ገበሬው። ግልጽ ነው። አሁን ማሳ ህግ ነው በቃ ከዚህ ምንም አታደርጉ ነው እየተባለ ያለው።
ድምፆትን ይጨምሩልን እስኪ፣ ድምፆትን ይጨምሩ።
በ2007 ከተሸለመ መንግስት ካዝና የገባውን መሬት ማንም አልነካም። የግል መሬቱን ነው፣ ንጹህ መሬቱን ነው፣ ደብተር መሬቱን ነው እየተቀማ ያለ ውጡ እየተባለ ቤቱ ተቃጠለ።
ስለዚህ እናንተም ህጋዊ ናችሁ፣ ግብር ከፍላችኋል፣ ውል አላችሁ አይደል?
ሁሉም አለን። በቂ መረጃ አለን። በቂ የተሟላ መረጃ አለን።
አሁን ሜዳ ላይ ነው እየበተኗችሁ ያሉት ወይስ ምንድን ነው? ጊዜያዊ ማቆያ ነገር አላቸው ወይስ መኪና እያመጡ እየጫኑ ወደ ሌላ ቦታ እየወሰዱ ነው ወይስ ምንድን ነው የሚያደርጉት? እስኪ በተጨባጭ መሬት ላይ ያለውን እርሶም ቤት ተቃጥሎብኛል እያሉን ስለሆነ ፈርሶብኛል እያሉ ስለሆነ ይንገሩን እስኪ።
እኛ አሁን እኛ አካባቢ ሰዎች ወደ ቤተክርስቲያን ተጠርጎ አንዳንድ የማስመጫ ቦታዎች አሉ። እነሱ ይጠረጉና ሴቶቹ ልጆቻቸውን ይዘው ይውጡ፣ ወንዶቹ ደግሞ ከብቶቻችን በጆጎ አካባቢ ተቆጣጠሩ እያሉ ነው አንዳንድ ትልልቅ አባቶች። ሴቶቹና ልጆቹ ይውጡ፣ ከቤተክርስቲያን ውደቁ፣ መንግስት ያነሳችሁ ሸራ ከተረፈ ደግሞ ቤቱ አልበቃ ካለ ሸራ ይወጠራል እየተባለ አሁን ጥሪ እየተደረገ ነው። ነገ ልጆቻችን ይዘን ወደ ቤተክርስቲያን ልንሄድ ነው። በቃ ነገ አሁን ስለመሸ ይሄ ነው ያለው።
ግን እና እሱ አሁን ውጡ ነው የሚሏችሁ፣ ውጡ ከቤት ውጡ እያሉ መጥተው ማፍረስ ነው የነሱ ስራ።
ማፍረስ ነው በቃ ማፍረስ ነው እያሉ ሰው ሲያገኙ ማባረር ነው። እንደውም ቅድም ዛሬ እንደ መረጃ ጥይት ተኩሰው ስተዋል። እንደውም እንደዚህ ከቤቱ ውጭ በኩል ሆኖ እያዳመጠ የኔ ጎረቤቴ አባሮ ሲያመጣ ተኩሰው ስተውታል።
ተኩሰው ሰጥተውታል። ሰውየውን ምን አደረጋቸው? ለምን
ለመደብደብ፣ ለመያዝ ለመደብደብ ለምን አይገለም ቤቱ ስናቃጥል እንዳያይ።
አሃ በቀን ነው አይደል የሚያቃጥሉት?
እንደውም ይህን ሰሞን ገና ዝናቡ ሰንብቶ እንደውም እንደ ሰይጣን አገዛቸው የሆነ ነገር ዝናቡ ይሄን 2-3 ቀን ጋር ባለና አልፎ አንድ ነገር የተረፈ የለም። ሙሉ ለሙሉ ወድሟል።
በቀን ነው የሚያቃጥሉት?
በቀን ነው የሚያቃጥሉ። በቀን አሁን ቅድም አሁን በቀን ነው የሚያቃጥሉ።
የት የት አካባቢ ነው እስኪ አሁን የወደመው? የት የት አካባቢ ነው? እስኪ ቀበሌዎችን ይንገሩ።
ቀበሌው ከዲሳ ቀበሌ ነው። ልዩ ጎጡ እና የሁለት ገሬ በቃ ሁለት ገሬ የሁለት ገሬ ህዝብ ነው። በቃ ህዝቡ አሁን አንደኛው ገሬ ተሟጦ ተቃጥሎ አልቋል። አንደኛው ልማት ቡድን ማለት ገሬ ማለት ከ30 እስከ 40 ሰው የሚይዘው አንድ ቡድን ይባላል። አንድ ገሬ።
እሺ።
ሁለተኛው ደግሞ በቀጠሮ ተቀምጧል። ቀጣይ ነው።
ቀጣይ ነው። እስካሁን ግን የወደመው ወደ አንደኛውን ገሬ ነው እያሉኝ አለ።
አሁን አንዱን ጨርሰዋል። ዛሬ አሟጠው ጨርሰዋል።
ስለዚህ ከ100 በላይ የሚሆን ቤት መውደሙን ነው የነገሩን።
አዎ ወድሟል።
ከአምስት ቤት ያላነሰ ነው ከአንድ ሰው ግቢ ውስጥ የሚቃጠለው ማለት ነው።
ቤተሰብ
አስር ቤት አለ፣ የከብት ቤት አለ። ከብት እዚህ ሀገር በቤት ነው የሚኖረው። ኩሽና አለ። ኩሽና መኖሪያ ቤት ተለይቶ ነው እዚህ ሀገር የሚኖረው። የከብት ቤት አለው፣ የእህል ቤት አለ፣ መጋዘን። የኛውን ሙሉ ይሄ ወድሟል።
ስሜ ሽመልስ እባላለሁ። በሸቤ ወረዳ በመች ቀበሌ በቁጥር 1 ነው። ከዛሬ 3 ቀን ነው የጀመረው። ዛሬ አራተኛ ቀኑ ነው። ከቁጥር 1 እስከ ቁጥር 4 ባለው ቦታ ላይ ሰቆቃና መከራ እያዩ ነው ያሉት አማራዎች በተባለ ከ77 ጀምሮ የገባችሁ አማራዎች መውጣት አለባችሁ። ቤተ ክርስቲያንንም እናቃጥላለን፣ ንብረቱንም የታጠቁ ኃይሎች ንብረቱንም እየወሰዱ ወንዶቹንም እየገረፉ በፍራቻ ወንዶቹም ጫካ እየገቡ ሰቆቃ እየደረሰባቸው ነው ያለው እና የአማራ ሚዲያ ድምፅ እንዲሆናቸው ነው የምፈልገው። አመሰግናለሁ።
በጣም ያሳዝናል። አድማጭ ተመልካቾቻችን፣ እንግዲህ ጅማ አካባቢ በተለይ መች የሚባል ቀበሌ ዙሪያ የመንግስት አካላት የጸጥታ አካላትን አሰማርተው ከላይኛው እስከ ታችኛው መዋቅር ያሉ የመስተዳድር አካላት እያዩና እየተመለከቱ የአካባቢው ነዋሪ የሆኑ ረጅም ጊዜ የሚኖሩ ሀብት ንብረት አፍርተው ግብር እየከፈሉ ያሉ የአማራ ተወላጆች ላይ ያነጣጠረ ንብረት የማውደም፣ የማቃጠልና የማሳደድ ስራ እየተሰራ እንደሆነ ነው የገለጹልን። በጣም እናመሰግናለን። እግዚአብሔር ይስጥልን።